ተጣልተው ነበረ። ከኔ ጋር ተስማምቶ ሊኖር ጀምሮ በጓደኞቿ live ላይ ገብታ አስለምና ነው የታረቀችው።
እኔ ግን አንቺና ኢክራም እንደዚህ የምትደባደቡበትን ባል ማየት ፈልጋለሁ። መጥቶ እዚህ ጋር ቪዲዮ አብርቶ ማየት ፈልጋለሁ። ወይ በዚሁ ቪዲዮ ና እንዴ አሊ፣ ግድ የለህም ና ኒክ። ምን ያህል ቆንጆ ብትሆን ነው እንደዚህ ሁለት ሴት አስረግዘክ የሚጣሉብክ? ና ና በይው ይምጣ።
አይገባም፣ ማርያምን አይገባም። እሺ እምቢ ብሎ
አሊ ከመጣክ በገንዘብ እንረዳችኋለን። ና ለልጅክ ዳይፐርና ወተት መግዣ እንረዳሃለን። ጥሪው ና የዳይፐርና የወተት መግዣ ይረዱናል። ና በይው።
ኧረ ከእሷ ጋር እያወራ ነው፣ አይመጣም።
ከእሷ ጋር እያወራ ነው። ምን ይሻለናል አሁን guys? እኔ እንደዛ ደንግጬ ተደናብሬ የምር እኔ እየሰነዘረብሽ መስሎኝ በጣም nervous ሆኜ ነበር። በጣም ተናድጄ ነበረ።
ይለይልናል እያለ ነው። አሁንም የቤቱን እስከምዘጋት እየጠበቀ መሰለኝ።
አፍሽን ይንካሽ እናቴ። አሁን location ላኪልኛል። ህይወት ጓደኛሽ ህይወት።
አቤት አቡ።
በእሷ ስልክ የእሷን ስልክ አብሪና ዋትሳፕ ላይ location ምንድን ነው? አንቺ በኢማራት ምድር ኤሌክትሪክ ባለበት ለምንድን ነው ስልክሽ ቻርጅ የሚዘጋው? የት ነበር?
ቻርጅ አይደለም፣ ቻርጅ አይደለም፣ ዝም ብሎ ነው የዘጋው በራሱ ጊዜ።
ሀቡ፣ እኔ ከፈለግሽ location እልክልሻለሁ። የእሷ ስልክ
አሁን ላኪልኝ። አሁን ከ live ከወጣች በኋላ ጫፏ ቢነካ እኔ ቀጥታ ቤታችሁ ድረስ ነው ፖሊስ የምልከው። ይህንን እንዲያውቅልኝ እፈልጋለሁ። ይስማ፣ ንገሪው። እሱም ውሽማው አንቺም ሁልሽም ተጠራርገሽ ትሄጃለሽ ከኢማራት። ኢማራት ትጸዳለች እንዴ? ሴትን አስረግዞ አስወልዶ ደብድቦ ይችለዋል እንዴ እሱ? ጫፍሽን ይንካሽ። ያው ሂዊ ትነግረኛለች። ቁጥሬን ሰጣታለሁ። አሁን እሷ ዋትሳፕ ላይ location ትልክልኛለች። ጫፍሽን ይንካሽ።
አቡ፣ ግን እኔ አንድ ነገር ልነግርሽ እፈልጋለሁ። ማለት ልጅቷ የተናገረችው ነገር ማለት እኔ ባየሁት አንጻር ብዙ ያልነገረችሽ ብዙ ነገር አለ፣ እኔ የማውቀው ማለት ነው። ስለዚህ ማለት እኔ የማውቀው ስልሽ እኔ ልጅቷን ብዙ አመት አውቂያት አይደለም፣ ቪዲዮ ልጅቷን ብዙ አመት አውቂያት አይደለም፣ ያወኳትኝ በዚች አንድ ወር ውስጥ ነው። ምክንያቱም እኔም ስራ እየፈለኩኝ ኢጃዛ ቤት ነኝ ያለሁትኝ ማለት ነው። ስለዚህ እኔ ልጅቷን በአጋጣሚ እንደዚህ አይነት ችግር ላይ ሁና ስትመጣ ያየኋት በዚች አንድ ወር ውስጥ ነው እና በእርግጥ ከቻርጃ ነው የመጣችው ማለት ነው። እና ስትመጣ ይችን ህፃኗን ልጅ ይዛ ገና ደግሞ በ7 ወሯ ነው የወለደቻት ልጅቷን ማለት ነው። ማለት 9 ወር እንኳን ሞልታ አይደለም የወለደቻት እና
ማዳም አለች እኮ ውዴ፣ እየነገረችንን ነው እየደገምሽ ያለሽ ከሻርጃ እንደመጣች።
እና ደግሞ ማለት ነው አሁን
ነግራናለች።
እሺ፣ አሁን ግን ያለባት ችግር ምንድነው ሀቡዬ? እኔ ስነግርሽ ማለት ነው እኔ ያየሁትን ነው የምነግርሽ። እኔ ምንም አያገባኝም ከዚህ ውስጥ ማለት ነው። እኔ ኑሮኝ ብረዳት ደስ ይለኛለኝ። በዚች አንድ ወር ውስጥ ራሷ ታውቃለች ምን ላይ እንደሆነች ማለት ነው።
ውዴ፣ ስለ እርዳታ ከሆነ የምታወሪው ነቅዬ አስወጣሻለሁ። አምስት አንረዳም እኛ። አምስት ምክር አገልግሎት ፈልጋ ነው የገባችው። በምክር አሳባችሁ እየገባችሁ እርዳታ የምትጠይቁትን ነገር እኔ ለበሽተኛ ብቻ ነው የምረዳው። አይምሮ እያወቀ ከወንድ ጋር ተኝቶ ወዶ ለወለደ ሰው አልረዳም። በዛ ላይ ደግሞ ከእንደዚህ አይነት ወጠጤ ሻሽ አስሮ ቲክቶክ ላይ ከሚጨፍር ወጠጤ ሁለት ሴቶች እሷን ሳምሪን አስወለደ፣ ኢክራምን አስረገዘ። ኢክራምንም አልረዳም፣ ሳምሪንም አልረዳም። እሱን ግን አልለቀውም። ቁጥሩ አለኝ። Location ኑን ስጡኝ፣ ፖሊስ እልክበታለሁ። አለቀ። ሶስተኛ ሴት ሳያስረግዝ ይሄ ሰው መያዝ አለበት እንጂ እኔ ወዳችሁ ፈቅዳችሁ ተኝታችሁ ለምትወልዱት ልጅ ሰው ወዶ አይታመምም። የሚታመም ሰው ወዶ አይታመምም። ታማሚን እረዳለሁ፣ እለምናለሁ፣ ለማኝ እየተባልኩ ለታማሚ እለምናለሁ። ወዶ ግን ከወንድ ጋር ከወንድና ሴት ሲተኙ እርግዝና እንደሚፈጠር እያወቀ ፈልጎ ከስራ ፈት ከወጠጤ ለሚወልድ ሰው እኔ እርዳታ አልለምንም። አራት ነጥብ። እኔ በጣም ብዙ ጊዜ ለአስክሬን መሸኛ እርዳታ ጠይቂ ተብዬ በጣም ብዙ ሰው ጠይቆኝ እምቢ ብያለሁ። አራት ነጥብ። አቋሜ ነው፣ አይቀየርም። እኔ በሞትኩበት ልቀበር፣ እንዳታዋጡልኝ ስሞት። በቃ እኔ ለታማሚና ለታማሚ ለሊቢያ ተጠይቄ በጣም ብዙ ጊዜ እምቢ ብዬ በእኔ ነው የሊቢያ እርዳታ የቆመው ቲክቶክ ላይ። ወደፊትም ደግሞ ለአስክሬን እርዳታ ይቆማል ቲክቶክ ላይ። አቋማችን አንድ ከሆነ አስክሬን በሞተበት፣ የሰው ልጅ በሞተበት ይቀበር። ሊቢያ ፈልገው ነው የሚሄዱት፣ የራሳቸው ጉዳይ፣ እዛው መዝራ ሰርተው ይክፈሉ። እኛ ለታመመና ለታመመ ሰው፣ ወዶ ለማይታመም መዳን ለሚፈልግ ሰው እንዲድን እርዳታ እናሰባስባለን። በህይወት እስካለው የታመመ ሰው መርዳት አልተውም። ግን እናንተ እየመከርናችሁ እምቢ ብላችሁ እየወለዳችሁ እየመጣችሁ እዚህ ጋር ልመና no።
ምን ማድረግ ትችላለች? ነገርኳት እኮ ልጇን አቅፋ ሄዳ ፖሊስ ጣቢያ እሱን አስቀፍደ ይኸው ሁለተኛ አስረገዘ። በጊዜ አስይዘው ቢሆን ኖሮ ሄዶ ኢክራምን አያስረግዝም ነበር። በጊዜ እሷን ብቻ ባስረገዘ ሰዓት አስይዛው ቢሆን ኖሮ። ምንድን ነው የምትሳሱት? ለወጠጤ ለስራ ፈት ወንድ ማስረገዝ ብቻ ለሚያውቅ ወንድ ምንድን ነው የሚያሳሳችሁ? ምን
አይደለም፣ እኔ እንጃ። እኔ ተሳሳል ታትሳሳ እኔ አላውቅም የእሷን ነገር ግን ይኸውልሽ አቡዬ፣ ይኸውልሽ ምን መሰለሽ፣ እኔ አሁን ላናግርሽ የቻልኩት ራሱ ከዚህ በፊት ማለት ነው እንደዚህ ችግር ላይ ሆና እኔ እነሱን አናግሪ፣ እነሱን አናግሪ፣ እነሱን አናግሪ ብዬ በጣም ብዙ ጊዜ ጨቅጭቂያታለሁ። እንደውም እኔ ብዙ ጊዜ ልገባላት guest ሁሉ ልኬ ልኬ አንዳንድ ቁጥር ልኬ ልኬ ይኸው ሲያቅተኝ ነው ዝም ብዬ የተውኳት ማለት ነው። እና አሁን የገባችው ሕክምና ፈልጋለሁ ብላ የገባች አልመሰለኝም በጭራሽ። እኔ እንደውም ሀለ ነው የደረስኩት እንደውም።
ውዴ አንቺ ዝም ብትይ ስልክሽን ብታውሻትስ በማታውቂው ነገር ከምትገቢ ለምን ምክርና ሕክምና ፈልጋለሁ።
እኔ ትንሽ ጊዜ ስለማውቃት እንደው ትንሽ ጊዜ የምትረዳው ነገር ካለ ብዬ ነው እንጂ እኔ ሻው ችግር የለውም።
እዚህ ቤት ለታማሚ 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 አራት ነጥብ። እኔ ሀቢባ ብር የምጠይቀው ብር ማሰባሰበው ለታመመ ለታመመ ሰው፣ እስካሁን ድረስ ለጤነኛ ሙሉ አካል ላለ ሰው እርዳታ ጠይቄ አላውቅም። አልጠይቅም። ሴቶች አፈር ይብሉ። በቃ ስራ የሌለ ወንድ አቅፋችሁ ትተኛላችሁ፣ ታረግዛላችሁ፣ እኛ ጋር መጥታችሁ እርዳታ ትጠይቃላችሁ። ወንድ ልጅ ስራ ሳይኖረው እንዴት ታስጠጉታላችሁ? ምን እንዲያደርጋችሁ? ሸክም ሊሆን እናንተ ላይ። ሁሌ ስራ ያለው ወንድ ተጠጉ። Boyfriend ስትይዙ ስራ እንዳለው አረጋግጡ። ስራ ሳይኖረው የእናንተ ሸክም ሊሆነው የማይሰራ ሰው ሰው አይደለም። በቃ እንደ እንስሳ ቁጭ ብሎ መብላት፣ የቀን ስራ ወጥቶ አይሰራም። ፓስቲ አይሸጥም። እንደዛኛው ወንድማችን ፓስቲ ጠብሶ አይሸጥም። አያችሁ፣ እንደዚህ አይነት ወንዶች ሴት አይደለም የሚያሳድዱት፣ ስራ ይፈጥራሉ። ባልትና ወንድ ልጅ ሆኖ ቤት ውስጥ ባልትና የሚሸጥ አለ። ወንድ ልጅ ሆኖ ፓስቲ ጠብሶ የሚሸጥ አለ። ሴት አያሳድድም። መጀመሪያ ኪሴን ልሙላ ይላል። መጀመሪያ ብር ይኑረኝ፣ ብር ሳይኖረኝ ሴት ብጠጋ ሴቷን አታከብረኝም ይላል። አሁን አንድና አንድ ነው የምነግርሽ ነገር፣ እኔ ብር አላሰባሰብም ላንቺ።
ኧረ ችግር የለም አቡዬ።
አዎ መጀመሪያ ምክሬን ፈልገሽ ነው አይደል የገባሽው? ምክሬን ፈልገሽ ነው። በቃ ይሄ ነው ምክሬ። አንድ ልጅሽን ይዘሽ ወስደሽ ፖሊስ ጣቢያ ሄደሽ አስወልዶ ጣለኝ፣ በቃ አስወልዶ ሜዳ ላይ ጣለኝ። በዚህ ሀገር ሕግ በጣም ክልክል ነው። ካለበት መንቅረው ጆሮውን ይዘው ያመጡታል። ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ፣ ልጅሽን አቅፈሽ ምን ያስፈራሻል? ጀግኝ እንጂ አንቺ እኮ ኢትዮጵያዊ ነሽ። ኢትዮጵያዊ እኮ ጀግና ነው። ጀግኝ። ምንድን ነው እስር ቤት አትገረፊ ምን አትይ። የኢማራት እስር ቤት ንጹህ ምግብ ይሰጥሻል። ንጹህ ፍራሽ ላይ ትተኛለሽ። መንግስት process ሽን ጨርሶ ከነ ልጅሽ አገርሽ ይልክሻል። በቃ እናት ለልጇ ምንም አይነት መስዋዕት ትከፍላለች። ልጅሽ መኖሪያ ፍቃድ ሳይኖራት፣ ኢቃማ ሳይኖራት፣ ክትባት ሳታገኝ ዝም ብላ እዚህ ሀገር ላይ ህገ ወጥ፣ አንቺም ህገ ወጥ እሷም ህገ ወጥ ሆናችሁ ከምትኖሩ አንዴ ጥርስሽን ነክሰሽ ቁረጭና ወስነሽ ፖሊስ ጣቢያ ሂጂ። እሱን ካለበት ጎትተው ጆሮውን አምጥተው block አድርገው ወደ ሀገሩ ያባሩታል።
Okay እሺ አቡዬ።
አዎ አንድ ሁለተኛ location ሽን ላኪልኝ።
እሺ ልክልሻለሁ።
ኢትዮጵያ እኔ አሁን ቃል ምገባልሽ እዚህ 9700 ሰው ፊት ቃል ምገባልሽ ምክሬን ሰምተሽ ሄደሽ እጅሽን ሰተሽ ሀገርሽ ገብተሽ ልጅሽን ለእናትሽ አድርገሽ መምጣት ከፈለግሽ ካታር ልወስድሽ እችላለሁ፣ ኩዌት፣ ባህሬን በራሴ ወጪ ይህን ቃል እገባልሻለሁ። ሰርተሽ ሰው የምትሆኚ ከሆነ ይህንን ካደረግሽ አምስት ሳለምን ሚዲያ ላይ ሳለምን በራሴ ወጪ ወይ ኩዌት ወይ ባህሬን ወይ ካታር ወስድሻለሁ በህጋዊ መንገድ። Okay።
Okay እሺ አቡዬ።
ሄደሽ አቅራቢያሽ ያለ ፖሊስ ጣቢያ ልጅሽን አቅፈሽ ሄደሽ አስወልዶ ጣለኝ ማን እከሌ እከሌ ስልክ ቁጥሩን ትሰጫለሽ። ካለበት ጆሮውን ጎትቶ አምጥተው ኢማራትን ከአንድ በየሄደበት ከሚያስረግዝ ሰው ጸዳች ማለት ነው።
ይኸውልሽ አቡዬ አሁን እንደዚያ እንዳላረግ ለምሳሌ አሁን አንቺ ሂደሽ ግዴታ እሱን ለመቅረብ ካልቻለ አንቺን ራሱ አይዞሽም ይመልሱሻል። ልጁ
ያመጡታል። ከነ ልጅ አውጥቶ ጣለኝ። የት ልሂድ? ከፖሊስ ጣቢያ እኮ አትወጪም። የት ልሂድ? ከነ ልጄ ሻርዕ ላይ አስፋልት ላይ ጣለኝና ሄደ አስወልዶ ጥሎኝ ሄደ። ያው ያስወለደሽ ያለ ትዳር ነው። ጭራሽ እኮ ሁለተኛ ሴት አስረግዟል። እኔ ይክራም የምትባለዋ መምጣትና ይሄን ጉድ መስማት አለባት፣ መዳን አለባት እሷ።
ራሷ ናት እኮ ማርዬ፣ ገብታ እኮ እኔ አርግዣለሁ ብላ አስለምና ጓደኞቹን የታረቀችው ራሷ ናት። እሷ ትፈልገዋለች። እኔ አርግዣለሁ ብላ ተናግራለች። እርጅ WhatsApp ላይ ሁሉ እየገባች ትሳደባለች።
በምን አወቅሽ እሷ እንደሆነች የምትፈልገው?
እኔ ራሴ ሳናግራት እኔ እፈልገዋለሁ።
አንቺ ተይልኝ ስትያት ምን አለችሽ? አንቺ የልጄ አባት ነው ተይልኝ የልጅ አባት የማይሰጥ የልጅ አባት። እሺ።
ይኸውልሽ አብዬ፣ እኔ ተይልኝ ሳይሆን ለምሳሌ አሁን ልጄን የምችል ከሆነ በነጭ ወረቀት።